አይቆረጠምም ደረቁ ባቄላ፣ አበቄለሽ ጎንደር ፈርጣ የኔ ገላ። ኢትዮጵያን ለመጀመሪያ ጊዜ ማር፣ ጌሾና ውሃ አዋህዳ የሚጠጣ ነገር ፈጠሩ ይላል በግዕዝ። አፍ ደግሞ ሜስ ጠጅ ይለዋል። ይህ የማር ወይን እንዴት መቼ እንደተጀመረ፣ ማን ሰው በትክክል እንደጀመረውም የሚታወቅ ነገር የለም። ነገር ግን ከአንድ ክፍለ ዘመን ሚሊየን በላይ እድሜ እንዳለው፣ ሚሊኒየም እድሜ በላይ እንዳለው በጥናቶች ተረጋግጧል። አጥኚዎች በአክሱም ስልጣኔ መጠመቅ ተጀመረ ይሉና ለዚህም መነሻ በቁፋሮ ያገኟቸውን የአርኪኦሎጂ ጥናቶች ማስረጃዎች፣ ቁሳቁሶች በማንሳት ሲሆን በማር የተሰራ መጠጥ በዛ ዘመን መጠቀም እንደተጀመረ ማረጋገጥ ችለዋል። በሌላ በኩል ደግሞ ኢንሳይክሎፒዲያም ጠጅ በዓለማችን ረዥም ዕድሜ ያለው ብቸኛ መጠጥ እንደሆነ በጉልህ አስቀምጦት እናገኘዋለን። ጠጅ የኢትዮጵያውያን ጸሐፊዎች በተሻለ ነጮቹ ብዙ ብለው ለታለኝ። ላብነትም ጀምስ ብሩዝ፣ ፍራንሲስኮ ኦልፋሬዝም፣ የእንግሊዙ ዌልድ ማየር እንዲሁም ቻርለስ እንግሊችና እንግሊዛዊና ፖርቹጋላዊው አሳሾች ጨምሮ ስለ ጠጅ ከ95 በላይ ዓለም አቀፋዊ ጸሐፍት የዚህን ንጉሳዊ መጠጥ መነሻ ኢትዮጵያ ስለመሆኑ ምስክርነታቸውን ሰጥተዋል። ጀርመናዊው ካርል ሴፈርት ማርና ንብ በአፍሪካ በሚለው መጽሐፉ ኢትዮጵያን ከክርስቶስ ልደት በፊት ጀምሮ ለዘመናት እንደተጠቀሙትና እንደሚጠቀሙበት በጉልህ አስፍሮታል። ኢቫን ክሩን የተባለች የዓለም ታሪክ በሚለው መጽሐፏ ደግሞ ከጥንት ጀምሮ ኢትዮጵያ ይህን መጠጥ ይጠጡ እንደነበር ስትገልጽ በ16ኛው ክፍለ ዘመን የነበሩ ተጓዦችም ኢትዮጵያን ጌሾን ለጠጅ መጠመቂያነት ሲጠቀሙበት መመልከታቸውን መስክረው ጽፈዋል። በጥንቱ ዘመን ጠጅን ለሽያጭ ማቅረብ በሕግ ያስቀጣ ነበር። በአፄ ኃይለሥላሴ ዘመንም በአዋጅ ድንጋጌዎች ተቀምጦለት አዋጅ ታውጇል። ስለ ጠጅና ጠላ ቤት ካሁን በፊት ምክር ተሰጥቷል። በጠጅ ውስጥ ከማር ውሃና ጌሾ ውጭ በተለይ ስራ ስር ቅጠላቅጠል ማስገባት፣ መሸጫ ቤቱ ሰው ማሳደር ክልክል ነው ይላል ሚያዝያ 23 1939 የታወጀው አዋጅ። ከዚህም በተጨማሪ ኢትዮጵያ ይህን መጠጥ ሳባ በሚል ስም አሽጋ ኤክስፖርት ማድረግ ጀምራ የነበረ ቢሆንም አፍሪካውያንን ከጥሬ አቅራቢነት ውጭ በራስ አቅም መቆም እንዳትችል የሚፈልጉ ፈረንጆች ቅዱስ ጊዮርጊስ ቢራ ፋብሪካን፣ የኢትዮጵያ አረቄ ፋብሪካን ንዋይ አፍስሰው በማቋቋም ሕዝቡን ለራሱ ባህላዊ መጠጥ ያለውን ግንዛቤ በማዛባት ወደ ውጭ ገበያ የተጀመረውን ጉዞ እንዲቆም አድርገውታል። ስለ ጠጅ የጀመርነውን ታሪካዊ አመጣጥ ከዚህ ላይ ገታ እናድርገውና ይህን እስከ አፄ ዮሐንስ ዘመነ መንግስት ድረስ አይደለምና ለንግድ ለተራው ዜጋ የማይፈቀድለት መጠጥ ጋር ስማቸው እስከ ዛሬ የሚነሳ አበቄለሽ ጎንደር ጥቂት እንበል። ጎንደርን የረገጠ ጎብኚ ከቤታቸው ጎራ ሳይል አይመለስም የሚባልላቸው ወይዘሮ አበቄለሽ ጥንታዊ ጠጅ ቤት የሚገኘው ጎንደር ከፋሲል አብያተ መንግስታት ዋና መግቢያ በር ደቡብ ምዕራብ አቅጣጫ ከዣን ተከል ዋርካ ወረድ ብሎ ነው። በሙያቸው ላይ መልካም መስተንግዷቸው ተጨምሮ የከፈቱት ጠጅ ቤት ዘመናትን የተሻገረ ጠጅ ጣይነች በመጀመሩትም የጥሩ ማር ጠጅ ጣይነት በማህበረሰቡ ዘንድ ተወዳጅነትን አትርፈው በጎንደር ጥንታዊና ታሪካዊ ከተማ ነዋሪ ህብረተሰብ ዘንድም ከመታወቅ አልፈው በሌሎች የኢትዮጵያ ከተሞችም ስማቸውና ዝናቸው ታውቆ በኪነት ሰዎች ዘንድም ጎንደር አበቄለሽ እየተባለ የተገጠመላቸውና የተነገረላቸው ታላቅ እናት ናቸው። መኳንንቱና መሳፍንቱ በአንገተ ረዥሙ የመጀመር ብርሌ ወይም አስናቀ የሚባል ጠጅ ወይም ደግሞ ዘመናዊ ውስኪ የሚያስንቅ ለማለት ነው፣ ያንደቀድቁታል። የቡርቧክስ የመሰንቆ ጨዋታ የኮመኮሙበት ታሪካዊ ጠጅ ቤትም ነው። እማሆይ አበቄለሽ ጠጅ ቤት ጎንደር። ባለቤቷ ወይዘሮ አበቄለሽ መር በ1912 ዓመተ ምህረት ነበር በጭልጋ ወረዳ ልዩ ስሙ ባርደንባ በሚባል ቀበሌ ከደብረ ምሕረት እያሆ ቅድስት ማርያም ገዳም ተወለዱ ይሉናል የእማሆይ አበቄለሽ የእህት ልጅ የልጅ ልጅ የሆኑትኝ አቶ ዘለቀ ተገኘ። በ1934 ዓ ም ጎንደር ከተማ ገቡ። የጀመሩት የጥሩ ማር ጠጅ ጣይነት የንግድ ሥራ ከፍተኛ እውቅና አስገኝቶላቸዋል። በጎንደር ጥንታዊና ታሪካዊ ከተማ ነዋሪዎች ዘንድ አልፈው በሌሎች የኢትዮጵያ ከተሞች ስማቸውና ዝናቸው ናኘ። በኢትዮጵያ የኪነት ባለሙያዎች ዘንድም ጎንደር አበቄለሽ እየተባለ ሲገጠምላቸውና ሲነገርላቸው ነበር። ዛሬም እየተነገረላቸው ነው። አይቆረጠምም ደረቁ ባቄላ፣ አበቄለሽ ጎንደር ፋርጣ የኔ ገላ ብለው ብዙዎች ስለ አበቄለሽ ዘፍነውላቸዋል። እሜቴ አበቄለሽ ከጠጁ ከጮማው አታመጪው የለሽ ተብሎም ተገጥሞላቸዋል። ይህ ብቻ አይደለም። በነገራችን ላይ ጎንደር አበቄለሽ፣ አስመራ ዘውዲቱ፣ የወጣቶች ገንዘብ አለቀ በከንቱ እየተባለ እነሱ ዘንድ እየሄዱ ሲያሳልፉ ለነበሩ ወጣቶችም ግጥም ተገጥሟል። በርካታ ግጥሞች የተገጠመላቸው እነዚህ ወይዘሮ አበቄለሽ ለመሆኑ ማን ናቸው? አንድ ዕለት በለስ ቀንቶት እማሆይ አበቄለሽ ጠጅ ቤት ተገኘሁ። እሳቸው የሉም። በ78 ዓመታቸው ነው ይችን ዓለም የተሰናበቷት። ትዝታቸው ግን ጥለው አልፈዋል። ወደ ጠጅ ቤቱ ስትዘልቁ እርሳቸው በሕይወት ሳሉ የሚጠቀሙባት ቀይ ሶፋ፣ ከወንበሩ አጠገብ ደግሞ መቋሚያቸው፣ ከመቋሚያቸው አናት ላይ የእማሆይ አበቄለሽ ይመር ባለጥቁርና ነጭ ፎቶግራፍ በክብር ተሰቅሎ ይጠብቃቸዋል። በዕድሜ የገፉ አዛውንቶች ወደ ጠጅ ቤቱ ሲዘልቁ ላፍታ ቆመው ባርኔጣቸውን አውልቀው ለቀይ ወንበሩ እጅ ይነሳሉ። ዛሬም ድረስ ወንበሯ ላይ ማንም ሰው ዛሬም ድረስ አይቀመጥም። አግራሞት ያጨረፒ ደግሞ ጠጅ ጠግበው የሚወጡ እንግዶች ሁሉ የእማሆይ አበቄለሽ ይመርን ወንበር በክብር ተሰናብተው መውጣትን ፈጽሞ አለመዘንጋታቸው ነው። ሰው ሲጠጣ ሲሰክር ይሄን እንዴት አይዘነጋም? ሲገቡስ ቢያንስ ሰላምታ ቢሰጡ ገና ባለጤና ናቸው ይባላል። ጠጥተው ሰክረው ወይም ሁሉ ነገር ረክተው ሲወጡም ለወንበሩ ኖር ብለው ተሰናብተው ይወጣሉ። ባለመሰንቆ አሁንም እመት አበቄለሽን ይጠራልኝ። ባይወጉን ባይወጉን አይደለም በነጭ ያልተገዛን፣ ተቸግረው እንጂ ስንሞት እየበዛን ይላል። ባይወጉን ባይወጉን አይደለም በነጭ ያልተገዛን፣ ተቸግረው እንጂ ስንሞት እየበዛን። ለቀይ ወንበሯ ለእማሆይ አበቄለሽ ለክብራቸው እጅ ነሳሁ፣ እናንተም እጅ ንሱ፣ ስም ከመቃብር በላይ ነው እላለሁኝ ይላል። ይህን መረጃ ያቀናበረው ሰው በተለይ ይሄ ሰው ምን ይላል? እንደውም ከወደፊት እቅዶች መካከል የጠጅን ታሪክ በአማርኛ ሰንዶ ማስቀመጥና ከተቻለም ለዓለም ገበያ ማውጣት ቢቻል ነው ነው የሚለው ወንድማችን ታዴ የማሜ ልጅ በዚህ ጉዳይ ሲያቀርብ። ስለዚህ አሁንም በተለይ ጠጅ እጅግ በጣም ግሩም የሆነ የመጠጥ ዘርፍ ነው። እነዚህ ወይዘሮ አበቄለሽ ደግሞ በስፋት አስተዋውቀውታል ይሄን የጠጅ ጥቅም ጎንደር ላይ እንደተነገረው። ዛሬም በሀገራችን በብዙ ቦታዎች እንዳውም ወደ ውጭም ሄዶ በውጭ የሚኖሩ ኢትዮጵያውያን ሁሉ የሚጠቀሙበት ነው ጠጅን እውነት ለመናገር። ነገር ግን ኤክስፖርት እንዳይደረግ በዓለም እውቅና እንዳይኖረው ቅድም እንደተባለው መላክ ተጀምሮ የነበረውና አውቀው ሆን ብለው ነጮች ቢራን አምጥተው ቶሎ ብለው ቀድመው እንዳስቆሙት መረጃው የሚያሳየው። ከዛ በኋላ ደግሞ አውቀው በማጣጣል ስሙን የማጥፋት ስራ ሰሩበትኝ። አሁን ድረስ ግን እጅግ የተከበረ፣ ብዙዎቹ በተለይ ሀብታም ሲሞት ጠጅ መጣል አለበት ተብሎ በተስካሩም በምኑ የሚታይለት፣ እንደ ሀገርም በብዙ ነገር የሚጠቅመን ነው ጠጅና ይሄ ታሪካችን መጥፋት የለበትም፣ መቀጠል መቻል አለበት። ወንድማችንም ይሄንኑ ወደፊት ሰንጄ አንደኛ መጽሐፍ እጽፍበታለሁ፣ ሁለተኛ ኤክስፖርት መደረጉም እንዲጀምር እጥራለሁ ብሏል። ይሄ እንዲሳካም እንመክራለን። እንግዲህ ጠጅንና ወይዘሮ አበቄለሽ ይመርን የተመለከተ ያዘጋጀነው መረጃ ይመስል ነበር። በቀጣይ ሌላ መረጃ ይዘን እንመለሳለን። ሰላም ሁኑልን።